የበሽር አልአሳድ መንግስትን መውደቅ ተከትሎ የአሜሪካው መከላከያ መስሪያ ቤት ፔንታጎን በሰጠው መግለጫ በሶሪያ ወደ 2000 ወታደሮች እንዳሉት አስታውቋል። አሜሪካ በቦታው ለዓመታት 900 ወታደር ብቻ እንዳላት ስትከራከር የቆየች ቢሆንም የፔንታጎን የፕሬስ ክፍል ኃላፊ ሜጀር ጄኔራል ፓት ራይደር ግን በሰጡት መግለጫ ዋሽንግተን አሁን ላይ ከባለፈው 900 ወታደሮች እጥፍ በማሳደግ ወደ 2000 የሚደርሱ ወታደሮች እንዳሏት ተናግረዋል። ፓት ራይደር እንደተናገሩት እኛ በተሰማራንበት አካባቢ ብዙ ጊዜ ዲፕሎማሲያዊና የደህንነት ጉዳዮች ስላሉ በሶሪያ ወታደሮቻችን አሰማርተናል። ዋና ዓላማቸውም አይኤስአይኤስን መዋጋት ነው ሲሉ ተደምጠዋል። ፔንታጎን በፈረንጆቹ ታህሳስ 8 2024 የበሽር አልአሳድ መንግስት እንዲወድቅ እጁ አለበት ተብለው ለቀረበላቸው ጥያቄ ግልጽ ማብራሪያ ከመስጠት ተቆጥበዋል። ራይደር በአሜሪካና ሶሪያ ያለው ዲፕሎማሲያዊ ግንኙነት ሻክሮ የቆየ ቢሆንም አሁን ላይ ነገሮችን ለማስተካከል እየሰራን ነው ብለዋል። አያይዘውም ከሶሪያ ጎረቤት ሀገራት ከሆኑት ቱርክና ኢራቅ ጋር የአሜሪካ ወታደሮች በስፍራው መኖራቸውን አስመልክቶ አለመግባባት እንዳለም ተናግረዋል። ተመራጩም የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ሶሪያ የሚሰማራውን የአሜሪካ ወታደር እንደማይደግፉም መናገራቸው የሚታወስ ነው። በተጨማሪም ኢንዲያ ቱዴይ፣ ሲኤንኤን እና ሮይተርስን ጨምሮ ይዘውት በወጡት መረጃ የባይደን አስተዳደር ከፍተኛ ዲፕሎማቶች በሀያት ታህሪር አልሻም HTS የሚመሩ አዳዲስ የሶሪያ ባለስልጣናትን ለማግኘት ወደ ደማስቆ መሄዳቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር መናገራቸውን አስነብበዋል። በዋሽንግተንና በሶሪያ አዲስ መሪዎች መካከል የመጀመሪያው በአካልና በይፋ የተደረገ ስብሰባም ነው ሲሉ ተደምጠዋል። ማቲው ሚለር ዋሽንግተን በመካከለኛው ምስራቅ ቀጠና ያላትን የበላይነት ለማስጠበቅ ሁሌም ከመናገር እንደማትቆጠብ የሚታወቅ ሲሆን አሁን ካላሳድ መንግስት መውደቅ በኋላ በሶሪያ ያላትን ኃይል ለማጠናከር እያሰበች ይመስላል ይላሉም የፖለቲካ ተንታኞች። የባይደን አስተዳደር አዲስ ከመጣው የሶሪያ አማጺ ቡድን ሀያት ታህሪር አልሻም ወይንም HTS ጋር አብሮ ለመስራት የሚያስችለውን የዲፕሎማሲ መንገድ መጥረግም ጀምረዋል። ከፍተኛም የአሜሪካ ዲፕሎማቶች በሶሪያም ይፋዊ ጉብኝት በማድረግ አሁን ካለው የሶሪያ መሪ ጋር ውይይት መጀመራቸውን የአሜሪካ ውጭ ጉዳይ ከፍተኛ ኃላፊና የመካከለኛው ምስራቅ ዲፕሎማት ባርባራ ሌፍ፣ ሮጀር ካርትስተንና አዲስ የተሾሙት ከፍተኛ አማካሪ ዳንኤል ሩቢስቴን የሶሪያን ጉዳይ የመከታተል ኃላፊነት የተሰጣቸው ወደ ደማስቆ የተጓዙ የመጀመሪያዎቹም የአሜሪካም ዲፕሎማቶች ናቸው ተብለዋል። ጉብኝቱ የመጣው የምዕራባውያን መንግስታት ቀስ በቀስ ለኤችቲኤስ እና ለመሪው አህመድ አልሻራ መንገዶችን በመክፈትና በቡድኑ ላይ የሽብርተኝነት ስያሜ ለማስወገድና ላለማስወገድ መወያየት መጀመራቸውን አስመልክቶ ነው። የአሜሪካው የልዑካን ቡድን ጉዞ በቅርብ ቀናት የፈረንሳይና ብሪታንያ መንግስታት ተወካዮች አዲስ ከመጣው የሶሪያ ቡድን ጋር ያደረጉትን ግንኙነት ተከትሎ ነውም ተብሏል። በስብሰባዎቻቸው የአሜሪካ ባለስልጣናት ከኤችቲኤስ ተወካዮች ጋር ዋሽንግተን በሶሪያ የፖለቲካ ሽግግር ውስጥ እንዲካተቱ የምትፈልገውን የጥቂት ብሔረሰቦችን መብት ማክበርና በተለያዩ ጉዳዮች ይወያያሉም ተብሎ ይጠበቃል። የልዑካን ቡድኑ በፈረንጆቹ ነሐሴ 2012 ወደ ሶሪያ በምርኮ ስለተወሰደው አሜሪካዊው ጋዜጠኛ ኦስቲን ቲስና በአሳድ መንግስት ጊዜም የጠፉ ሌሎች የአሜሪካ ዜጎችን በተመለከተ አዲስ መረጃ ለማግኘት እንደሚሰሩም ታውቋል። የሲቪል ማህበረሰብ አባላትን፣ የመብት ተሟጋቾችን፣ የተለያዩ ማህበረሰቦችንና ሌሎች ስለ ሀገራቸው የወደፊት ራዕይና አሜሪካ እንዴት እነሱን ለመደገፍ እንደምትችል ከሶሪያ ህዝብ ጋር በቀጥታ ይገናኛሉ ሲሉ የዲፕሎማቶቹን የቤት ስራ የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር ተናግረዋል። በተጨማሪም በአሜሪካና በአካባቢው አጋሮች በአቅባም ዮርዳኖስ በተደረገው የሽግግር መርሆች ላይ ለመወያየት ከኤችቲኤስ ተወካዮች ጋር ለመገናኘት አቅደዋል ብለዋል ቃል አቀባዩ። አሜሪካም ከሶሪያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ በደማስቆ የሚገኘውን ኤምባሲዋን በፈረንጆቹ 2012 መዝጋቷ የሚታወስ ሲሆን በዚህ ጊዜ ደግሞ የሶሪያ የእርስ በርስ ጦርነት የጀመረበት ጊዜ እንደነበርም አይዘነጋም። አሁን ሶሪያን የሚያስተዳድረው ቡድን በታህሳስ 8 ቀን ደማስቆን መቆጣጠራቸውንና የአሳድ የ13 ዓመታት የስልጣን ዘመን ማክተምን ተከትሎ አገዛዛቸው ማብቃቱን ማወጃቸው ይታወሳል። በዚህ መብረቃዊ ፍጥነት በሶሪያም የስልጣን አልጋ ላይ የወጣው ቡድን ሰላማዊ የስልጣን ሽግግር ማረጋገጥ ይችል ይሆን የሚል ጥያቄም ማስነሳቱ ይታወሳል። በሶሪያ ሰሜናዊ ምዕራብ የአድሊብ ግዛትን ሲመራም የነበረው በአቡ መሐመድ አልጎላኒ ወይንም አልሻራ የሚመራው ቡድን ለ3 ወራት የሚቆይ የሽግግር መንግስትም እንዳቋቋመ ተሰምቷል። ዋሽንግተን በፈረንጆቹ 2013 ነበር አልሻራን በአሸባሪነት የፈረጀችው። በኢራቅ ውስጥ ያለው አልቃይዳም የአሳድን አገዛዝ በማፍረስና የእስልምና ሸሪያ ሕግ በሶሪያ እንዲመሰረት አድርጎ ነበር በሚል ክስ መመስረቷም ይታወሳል። ከኤችቲኤስ በፊት የነበረው የኑስራ ግንባር ሰላማዊ ዜጎችን የገደልና የአጥፍቶ ጠፊ ጥቃቶችን የሚፈጽም እንደነበረም የአሜሪካ ባለስልጣናት አስታውቀዋል። ተሰናባቹ ፕሬዚዳንት ጆ ባይደንና ከፍተኛ ረዳቶቻቸው የአሳድን ከስልጣን መውረድ ለአስርት ዓመታት በጭቆናም አገዛዙ ስር ለኖሩት የሶሪያ ሕዝብ ታሪካዊ ድል እንደሆነ ገልጸው ሀገሪቱ ግን ስጋትና እርግጠኛ ለመሆን እንዳለባት ማስጠንቀቃቸውም ሶሪያ አሁንም ድረስ ያልጠራ መንገድ ላይ ነች የሚሉ አልጠፉም። ዋሽንግተን አሁንም አይኤስ እንደገና እንዳያንሰራራና በሀገሪቱ ሰሜናዊ ምስራቅ በቱርክ በሚደገፉ አማጺ ቡድኖችና በአሜሪካ አጋር በሆኑት የኩርድ ሚሊሻዎች መካከል ምንም አይነት ግጭት እንዳይፈጠር አጥብቃ እንደምትፈልግም ትናገራለች።